ሰላም የተወደዳችሁ ተመልካቾቼ፣ እንደምን ሰንብታችኋል? በያላችሁበት ሰላማችሁ ይብዛልኝ። ዛሬም እንደተለመደው እናንተን የሚያስተምራችሁ የፍቅር፣ የትዳር፣ የወሲብ ህይወታችሁን እጅግ የሚያጣፍጥላችሁን ትምህርታዊ ፕሮግራም ይዤላችሁ መጥቻለሁ። በዛሬ ፕሮግራማችን ደግሞ በቀላሉ ሴትን የማርኪያ መንገዶች፣ ቶሎ እንድትረካላችሁ ከፈለጋችሁ ማድረግ ያለባችሁ፣ በተለይ ደግሞ እሷ ቀድማላችሁ እንድትረካ ከፈለጋችሁ ማድረግ ያለባችሁ ነገሮች ነው። በተለይ ብዙ ወንዶች ጥያቄ የሚሆንባችሁ ነገር ቀድማችሁ የምትጨርሱት ነገር ነው። ለምሳሌ ብዙ ወንዶች ለምሳሌ ወሲባዊ ግንኙነት እያደረጋችሁ ሴቷ መጨረሷን የምትጠይቋት ከሆነ፣ ተጠራጥራችሁ የምትጠይቋት ከሆነ most probably እሷ ልትረካ የምትችልበት chance በጣም ዝቅተኛ ነው የሚሆነው። ስለዚህ በተቻላችሁ መጠን በተለይ እሷ ቀድማ እንድትረካ ማድረግ ያለባችሁ ነገር ምንድን ነው? በተለይ ይሄ የብዙ ወንዶች ጥያቄ ስለሆነ ይህንን የሚመልሱ ወሳኝ የሆኑ ነጥቦችን ወደ አምስት ስድስት የሚጠጉ ነጥቦችን የማነሳላችሁ ነው የሚሆነው። ይህንን ቪዲዮ ከወደዳችሁት ቪዲዮውን like ማድረግ እንዳትረሱ። በቀጥታ ወደ ዛሬው ነጥቤ የማልፍ ነው የሚሆነው። እንግዲህ ትልቁ ነገር የሚጀምረው በተለይ ብዙ ወንዶች በወሲባዊ ግንኙነት፣ በተለይ ወሲባዊ ግንኙነት የምንለው ልክ የወንዱ ብልት ወደ ሴቷ ብልት መግባት ከጀመረ አንስቶ እስከሚጨርስ ወይም ወንዱ የዘር ፍሬው የዘር ፈሳሹ ከብልቱ ወጥቶ እርካታ ላይ እስከሚደርስ ድረስ አብዛኞቹ ወንዶች ከ5 እስከ 7 ደቂቃ ይፈጅባቸዋል። በጣም በሚያስገርም ሁኔታ ደግሞ በተለይ በ2019 ዓ.ም. Journal of Sexual Medicine የተባለ research publish እንደተደረገው በተለይ ሴቶች የወንዶችን እጥፍ which means ከ13 ደቂቃ ከግማሽ ድረስ ሊፈጅባቸው ይችላል ማለት ነው። እንግዲህ ይሄ ማለት እስከ 14 ደቂቃ ድረስ ማለት ነው። ወንዶች እንግዲህ ከ5 እስከ 7 ደቂቃ ሲፈጅባቸው፣ ሴቶቹ ደግሞ at least እስከ 14 ደቂቃ ድረስ ባለው እርካታ ላይ ለመድረስ ይፈጅባቸዋል። ይሄ ማለት እንግዲህ ምንን የሚመለከት ነው? Just ብልቱ ወደ ብልቷ ከገባበት ደቂቃ አንስቶ በተመሳሳይ ሁኔታ ወሲብ የተደረገ ሴቷ እርካታ ላይ ለመድረስ የወንዱን እጥፍ ያህል ጊዜ ትፈጃለች ማለት ነው። ስለዚህ ከዚህ angle በተነሳ ወንዶች ሴቶችን በቀላሉ ለማርካት ወይም እርካታ ላይ እንዲደርሱ ለማድረግ ይቸገራሉ ማለት ነው። ይሄኛው እንግዲህ የእርካታ gap ወይም ልዩነት ተብሎ ይወሰዳል ማለት ነው። ስለዚህ ይሄንን የእርካታ gap በማጥበብ ሴቷ በተለይ ቀድማ በተቻለ መጠን እንድትረካ ወይም እኩል መርካት የሚችሉበት ወይም በተቀራራቢ ሰዓት ውስጥ ተቀራራቢ በሆነ ልዩነት መሃል ውስጥ እኩል መርካት ባትችሉ እንኳን በጣም gap ኡን፣ ለምሳሌ ይሄ gap አሁን እጥፍ የነበረውን gap በጣም ጠባብ በማድረግ ሴቷን ማርካት የሚቻሉባቸው በጣም ሚስጥሮች አሉ። እንዲሁም እነዚህን ቴክኒኮች በጣም በቀላሉ መጠቀም ከቻላችሁ ቀድማ እሷ ልትረካ የምትችልበትም መንገድ ይኖራል ማለት ነው። ስለዚህ እነዚህ መንገዶች ምንድናቸው የሚለውን ነው የምናይ የሚሆነው ማለት ነው። ትልቁ ነገር በተለይ ወንዶች የመጀመሪያው ነጥብ የማነሳላችሁ ከሴቷ ቀድሜ እኔ የምጨርስ ነው ብላችሁ በማሰብ አእምሯችሁን ማጨናነቅ ማቆም አለባችሁ። ብዙ ወንዶች ችግራቸው በተለይ በመጀመሪያው ዙር ቀድመው እንደሚጨርሱ እነሱ ያምናሉ እና ስለዚህ በዚህ መሃል ሴቷን ማርካት አልችልም ብለው ሊያስቡ ይችላሉ። ብዙዎቹ ያስባሉ። ስለዚህ ይህንን ትታችሁ የመጀመሪያው step የሚሆነው ምንድነው? Mind ኣችሁን free አድርጋችሁ ወሲቡን በጋራ ማጣጣም። የግዴታ እርካታ ላይ መድረስ አይደለም ሴትን የሚያስደስታት። በተመሳሳይ ሁኔታ connected ሆናችሁ ወሲቡን በምታደርጉ ሰዓት እያንዳንዷን የወሲቧን ክፍል ሴቷ የምታጣጥመው ከሆነ ያለምንም ጥያቄ ከእናንተ ጋር አብራ እርካታ ላይ መድረስ የምትችልበት chance ሰፊ ነው ማለት ነው። ስለዚህ mind ኣችሁን free አድርጋችሁ ይሄ አላረካትም ወይ እኔ ቀድሜ እጨርሳለሁ የሚለውን ሀሳብ ትታችሁ ብልትዋን ወደ ብልት ከማስገባት ሰዓት ጀምሮ እያንዳንዷን ነገር እሷ እንዲመቻትና እንድታጣጥመው ማድረግ ነው። ሁለተኛው በጣም አስፈላጊው ነገር እና መረሳት የሌለበት የሴት ልጅ ቂንጥር ነው። ቂንጥሯ ላይ እንግዲህ ከ8000 በላይ የሚደርሱ የነርቭ ጫፎች ያሉበት ቦታ ነው። ይሄ እንግዲህ ከወንድ ልጅ የወንድ ልጅ ብልት ላይ ካለው የነርቭ ጫፍ አንጻር ስናየው በተለይ ከእጥፍ በላይ የነርቭ ጫፎች ያሉበት ቦታ ስለሆነ በጣም ያለምንም ጥያቄ ቂንጥሯን የሴት ልጅ ወሲባዊ ግንኙነት ከማድረጋችሁ በፊት ማሸት፣ መነካካት፣ በደንብ መነካት መቻል አለበት። ይህን እንግዲህ ከዚህ በፊትም ብዙ አስተምሬ ስለነበር እዚህ ላይ ጊዜ አላጠፋም። ሌላ ወደ ሶስተኛው ነጥብ የምናልፍ ነው የሚሆነው። ሶስተኛው ነጥብ በተለይ position በምትቀይሩበት ሰዓት የፍንድድ የምንለውን position ልትጠቀሙ ትችላላችሁ። እንዲሁም ሴቷ ከላይ በምታደርጓት ሰዓት አሁንም ሌላው ከፍተኛ የሆነ የነርቭ ክምችት ወይም የነርቭ ending ኦች፣ የነርቭ ጫፎች ያሉበት ቦታ መቀመጫዋ ነው። ስለዚህ ወሲብ በምታደርጉበት ሰዓት መቀመጫዋን ዳርና ዳሩን squeeze እያደረጋችሁት፣ እየጨመቃችሁት፣ እያሻሻችሁት፣ እየነካካችሁት ወሲብ በምታደርጉት ሰዓት ሴቷ እርካታ ላይ ለመድረስ ያለው gap ኡ በጣም እየጠበበ እየጠበበ መጥቶ እሷ እንደውም ከእናንተ በላይ ቀድማ ልትረካ ወይም ወሲቡን ልታጣጥም የምትችልበት chance በጣም እጅግ ሰፊ ነው የሚሆነው ማለት ነው። ስለዚህ ከዛሬ ጀምሮ ወሲብ በምታደርጉበት ሁኔታ የሁለቱ መቀመጫዎቿን በደንብ እየመታችሁት፣ እያሻሻችሁት፣ ጣታችሁን በመጠቀም እየጨመቃችሁት ወሲብ ማድረግ ከፍተኛ የሆነ እርካታ ላይ ሴቷ እንድትደርስ ነው የሚያደርጋት። አሁንም ሌላኛው ወሳኙ ነገር ወሲባዊ ግንኙነት ጀምራችሁ ሴቷን እየሳማችኋት የምትቀጥሉ ከሆነ ማድረግ ያለባችሁ ነገር ወሲቡን እያደረጋችሁ በምንም ሁኔታ kissing ኡን ወይንም መሳሳሙን ማቋረጥ አይኖርባችሁ። እያቋረጣችሁ ተመልሳችሁ የምትቀጥሉ አይነት ከሆነ ትንሽ ችግር የሚፈጥርባችሁ ነው የሚሆነው። ሴቷን ወሲቡን ማጣጣም አትችልም። ስለዚህ በተቻላችሁ መጠን በኃይል እየሳማችኋት ከጀመራችሁ ወሲቡን በተመሳሳይ ሁኔታ ብልታችሁን ብልቷ ውስጥ እያስገባችሁ በተመሳሳይ ሰዓት እየሳማችኋት ከንፈሯን እየሳማችኋት ከሆነ ያንን speed ተከትላችሁ የምትሄዱ በተመሳሳይ ሁኔታ የምትሄዱ ከሆነ ያለምንም ጥያቄ በቀላሉ እርካታ ላይ ትደርሳለች። ይሄ በጣም ብዙ ጥናቶች የተደረጉበት ነው። ሌላኛው በተመሳሳይ ሁኔታ አሁንም አንገቷን እየሳማችኋት ወሲብ የምታደርጉ የምትቀጥሉ ከሆነ ያለ ምንም ጥያቄ ሴቷ ከእናንተ እኩል ወይንም ቀድማ እርካታ ላይ ልትደርስ ትችላለች። ስለዚህ ከላይዋ ላይ ሆናችሁ ወሲብ በምታደርጉ ሰዓት እግሯን ከፍ አድርጋችሁ እግሯን ወደ ትከሻችሁ አካባቢ አምጥታችሁ ወሲብ በምታደርጉ ሰዓት ወይንም ከፍ አድርጋችሁ ተለጥፋችሁባት መጥታችሁ የጎን አንገቷን side ላይ ያለውን አንገቷን ክፍል እየሳማችሁት እየላሳችሁት በደንብ እየጠባችሁት በተመሳሳይ ሁኔታ ብልታችሁን ወደ ብልቷ እያስገባችሁ ወሲብ በምታደርጉ ሰዓት በቀላሉ እርካታ ላይ መድረስ ትችላለች ማለት ነው። ሌላኛው አሁንም እጅግ አስፈላጊው ነገር ማለስለሻ ነው።